በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጳጉሜ ለምን እንጾማለን? መጠመቅስ ለምን አስፈለገን? በመጠመቃችን የምናገኘውስ ምንድን ነው? ጳጉሜ መጠመቅስ መተትና ድግምት ነው ወይ? ወይም ደግሞ ያንን ይሽራል ወይ? ጳጉሜ 3 ደግሞ ርህወተ ሰማይ ወይም ሰማያት ሁሉ የሚከፈቱበት ነውና ይባላል። ይሄ ከምን የመጣ ነው? የሚሉ ተያያዥ ጉዳዮችን በየዓመቱ የምናነሳው ስለሆነ ለዘንድሮም እንግዲህ ይህንኑ ምንጭ ጠቅሰን ወደ እያንዳንዳችን እንደ አምላካችን ልባችን ውስጥ ያሳድርልን ዘንድ እንሰማለን። የወለላይቱ እመቤት ልጆች፣ እንደሚታወቀው ወርሃ ጳጉሜ ኢትዮጵያን ብቸኛዋ ባለ 13 ወራት ሀገር ያደረገች ልዩ ወር ናት። ታዲያ ይህች በሶስቱ ወንጌላውያን 5፣ በዘመነ ዮሐንስ ደግሞ በ4 ዓመት 6 ቀን የምትሆነው ጳጉሜ ብዙ ምስጢርና ልዩ ጥቅም ያላት ወር ናት። ጳጉሜን ለምን እንጾማለን? የጳጉሜ ወር በኢትዮጵያ ኦርቶዶክስ ሃይማኖት የዓለም ፍጻሜ መታሰቢያ ወር ተደርጋ ትታሰባለች። ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያውና ወደ ማብቂያው የሚያልፍበት እንደሆነ ሁሉ ዳግም ምጽአትም ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ መሸጋገሪያ በመሆኑ ጳጉሜ የዕለተ ምጽአት ምሳሌ የሆነችው በዚህም ምክንያት የኦርቶዶክስ አማኞችም የጳጉሜን ወር በሱባኤ፣ በጾም፣ በጸሎትም ያሳልፋሉ። በገዳም ያሉ አባቶች ጳጉሜን በዝግ ሱባኤ ያሳልፋሉ። በእርግጥ ጳጉሜ ከሰባቱ አጽዋማት ውስጥ አትካተትም ወይም ባትካተትም ጳጉሜን በግዴታ ሳይሆን በውዴታ ብንጾም፣ የበረታንም ሱባኤ ብንይዝባት፣ የቻልን በተአቅቦ ብናሳልፋት ትልቅ ጥቅም አለው። አንደኛ በፈቃዳችን በጾም፣ በጸሎት፣ በስግደት፣ በሱባኤ ብናሳልፍ ጸጋና በረከት ያሰጠናል። ሁለተኛው ጳጉሜ የአዲስ ዓመት መቀበያ የዋዜማ ቀን በመሆኗ አዲሱን ዓመት በጾም፣ በጸሎት፣ በሱባኤ ብንቀበል አዲሱም ዓመት የበረከት የረድኤት ይሆንልናል። አዲሱን ዓመት በተለይም በዋዜማው በመዝናናት፣ በመጨፈር፣ በመጠጣትና የተለያዩ ኃጢአት ስራዎችን እየሰራን ከምንቀበል በጸሎት ብንቀበል አዲሱ ዓመት የበረከት ዓመት፣ ያሰብነው ያቀድነው እንደ እግዚአብሔር ፈቃድ የሚሳካበት ይሆናል። ቅድም እንዳልኩት ይላሉ የገዳም አባቶቻችን ወይም ከላይ እንደተገለጸው የጳጉሜን ወር መንፈሳዊ ጥቅምን ስለሚያውቁ በፈቃዳቸው በታላቅ ሱባኤ ሆነው ስለ ሀገር፣ ስለ መጪው አዲስ ዓመት መልካምነት ፈጣሪን ይማጸኑበታል። እኛ የአባቶቻችን ልጆች ነንና እነሱ የሄዱበትን መንገድ ተከትለን እንደነሱ ልንጠቀም ያስፈልገናልና ወርሃ ጳጉሜን በጾም በጸሎትና በሱባኤ ብናሳልፍ እንጠቀማለን። በተለይ በአሁኑ ጊዜ እኛም ሀገራችንም ቅድስት ቤተክርስቲያናችንም የገጠመን ፈተና እጅጉን ከባድ ነውና እግዚአብሔር እንዲታረቀን፣ ገጸ ምሕረቱን እንዲመልስልን፣ ወረርሽኙን እንዲያጠፋልን፣ ለቅድስት ቤተክርስቲያናችንና ለሀገራችን ጽኑ ሰላምና አንድነትም እንዲሰጥልን ወርሃ ጳጉሜን እንደ በፊቱ በመብላት በመጠጣት ሳይሆን በጾም በጸሎት ብናሳልፍ ጥቅሙ ለኛው ነው። ጳጉሜን ለምን እንጠመቃለን? በመጠመቃችንስ ምን ጥቅም እናገኛለን? በነገራችን ላይ ከጾሙ ጋር በተያያዘ ጾመ ዮዲት የሚል በዚሁ መርሃ ግብራችን መጨረሻ ላይ እናስደምጣችኋለን። እንደሚታወቀው ብዙዎቻችን ወርሃ ጳጉሜን እንጠመቃለን። ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መልአኩ ከቅዱስ ሩፋኤል ጋር የተያያዘ ነው። በዚህ ወር ማለትም በዚህ በጳጉሜ የያዝነው ወር ማለት ነው፣ በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ጳጉሜን የቻልን ጸበል ቦታ ሄደን ወይም በአካባቢያችን ጸበል ካለ እዛም ሄደን፣ መሄድ ባይመቸን ቤታችን ውስጥ ባለው ውሃ ብንጠመቅ እንባረክበታለን፣ ከበሽታችንም እንድንበታለን። በጳጉሜ ጸበል እንኳን የሰው በሽታ፣ በሽታ ያለው እህል በሽታው ይለቀዋል። ገበሬው ከጳጉሜ ወዲያ ነው የሚጠፋውንና የማይጠፋውን እህል የሚለየው። በተለይ ዘንጋዳ ጳጉሜ ላይ ነው በደንብ የሚያስታውቀው። በአባባልም ዘንጋዳና ቡዳ ከመስከረም ወዲያ ነው የሚያስታውቀው ይባላል። የሚገርመው አባቶቻችን ጳጉሜ 3 ሌሊት 6 ሰዓት በተለይ ፏፏቴ ያለው ወንዝ ውሃው ሲቆም ያዩታል። ቀድሞ አባቶቻችን ይህን ተአምር ለማየት ጳጉሜ 3 ሌሊት በተለይ ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበር። ውሃው ቀጥ ብሎ ሲቆም ሰማይ ሲከፈት ያዩ ነበር። ጳጉሜን በተለይም ጳጉሜ 3 የሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓሉ ስለሆነ በዚህ ቀን ሊቀ መላኩ ቅዱስ ሩፋኤል ውሆችን የሚባርክበትና ለሰው ልጆች በፈጣሪው ጸጋ ድህነትና ፈውስ የሚያሰጥበት ቀን ስለሆነ ብንጠመቅ ከበሽታችን እንድናለን። በመጽሐፍ ቅዱስ በዮሐንስ ወንጌል በምዕራፍ 5 ከቁጥር 4 ላይ ጀምረን ብናነብ አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ ውሃ ውስጥ ማለት ነው የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል። የጌታ መልአክ ውሃውን ያናውጥ ነበር የተባለው ከሰማይ ወርዶ ውሃውን ይባርከው ነበር ለማለት ነው። ውሃውም የሚናወጠው የእግዚአብሔር መልአክ ውሃውን ሲባርከውና በመጠመቂያው ለፈውስ ደጅ የሚጠኑት ሕሙማን ውሃው በመልአኩ መባረኩን የሚያውቁትም ውሃው ሲናወጥ ስለነበር ነው። ዛሬም እንደ ቀድሞው ሊቀ መልአኩ ቅዱስ ሩፋኤል በዓለም ላይ ያሉትን ውሃዎች ሁሉ ስለሚባርካቸው ብንጠመቅባቸው እንፈወሳለን። ቅዱስ ሩፋኤል ብቻ ሳይሆን ሌሎች ቅዱሳን መላእክትም ውሃውን ይባርኩታል። ጳጉሜ 3 ይህ ብቻ አይደለም። ሊቀ መልአኩ ያስለመደን ነገር አለ። ይህም ሁልጊዜ ጳጉሜ 3 ሌሊት፣ ጠዋት፣ ከሰዓት አሊያም ማምሻ ላይ ይዘንባል። ይህ ከሰማይ የሆነ የሊቀ መልአኩ የቅዱስ ሩፋኤል ጸበል ነው። በልጅነታችን ጳጉሜ 3ን ሩፋኤል አሳድገኝ እያልን እንጠመቃለን። ጳጉሜ 3 በዘነበው ውሃ መጠመቅ ትልቅ መታደልና ፈውስ ነው። በደዌ ይሰቃይ የነበረው ኢዮብም በዚህ ሳምንት ነው ተጠምቆ የዳነው። የሚገርማችሁ በዚህ በከተማ ብዙም ስለማይታወቅ ነው እንጂ በገጠርና በክፍለ ሀገር የቅዱስ ሩፋኤል ዕለት የዘነበው ዝናብ በዕቃ ይቀዳና ይቀመጣል። በተቀዳው ጸበል በውሃ ዕቃው ይረጭበታል። በውሃው እህሉ ይቦካበታል። ቤቱ ደጁ ይረጭበታል። ይህም የሚሆነው የቅዱስ ሩፋኤል ዕለት የዘነበው ውሃ የሰላቢ መንፈስን ስለሚያርቅ ነው። ሰላቢ መንፈስ ከቤታችን የእህል በረከት የሚያሳጣ፣ ለአንድ ወር ያሰብነውን ለሳምንት የማያዳርስ፣ ለዓመት ያልነው በ3 ወር እንዲያልቅ የሚያደርግ ክፉ መንፈስ ስላለ ይህን ያርቅልናል። በጸበሉ በረከት እህል አስቤዛውን ያበረክትልናል። እንደምታውቁት ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት ሶስተኛው ነው። በመጀመሪያዋ ዕለተ ፍጥረት እግዚአብሔር 100 ነገደ መላእክትን ፈጥሮ በ10 ከተማ ሲያኖራቸው ቅዱስ ሩፋኤል ራማ ላይ ነው ከነሰራዊቱ ያረፈው ወይም የከተመው። በራማም መናብርት ተብለው ለሚጠሩት 10ሩ ነገድ አለቃ ወይም መሪ ሆኖ በእግዚአብሔር ተሹሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይ ተሹሟል። ስለዚህ ጳጉሜ 3 የሊቀ መልአኩ የቅዱስ ሩፋኤል በዓለ ሲመት ወይም የሹመት በዓሉ ነው። ይህንንም ራሱ ሊቀ መልአኩ ቅዱስ ሩፋኤል በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ በማለት ተናግሯል። የስሙንም ትርጉም ስንመለከት ሩፋ ማለት ሐኪም ማለት ነው። ኤል ማለት እግዚአብሔር ማለት ነው። ስለዚህ ሩፋኤል ማለት የእግዚአብሔር ሐኪም ማለት ነው። ሌላው መልአከ ሰላም ወጤና ወይም የሰላምና የጤና መልአክ ይባላል። የሰው ልጆችን ከተያዙበት ከተለያዩ በሽታዎች በጸሎቱ በአማላጅነቱ እንዲፈውስ ስልጣንና ጸጋ የተሰጠው ታላቅ መልአክ ነው። ሩፋኤል ማለት የእግዚአብሔር ሐኪም ማለት መሆኑን ነቢየ እግዚአብሔር ቅዱስ ሄኖክ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው። እንዲሁም እዛው መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይም በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው በማለት እግዚአብሔር ለቅዱስ ሩፋኤል በሰውነታችን ላይ የወጣውን ቁስልና ደዌ ይፈውስ ዘንድ ስልጣን እንደሰጠው ሐኪም እንዳደረገው ነግሮናል። እንዲሁም ፈታዬ ማህፀን ይባላል። እንኳን በምጥ የተያዙትን ሴቶች እናቶች ቀርቶ እንስሳት እንኳ ምጥ ሲጸናባቸው ስሙን ከጠሩላቸው ይፈታቸዋል። ይህ መልአክ በተለይ ለሴቶች እጅጉን ረዳታቸው ነው። ከጸነሱበት ጊዜ አንስቶ እስኪወልዱ አይለያቸውም። በተለይ በእርግዝናቸው ጊዜ ስሙን እየጠሩ መልኩን እየጸለዩ፣ መልኩ ማለት ያው ጸሎቱን ማለት ነው፣ ጸበሉን እየጠጡ እየተዳበሱ ከተማጸኑት ጭንቀታቸውን ያቀላል፣ በሰላምም ያዋልዳቸዋል። ለስም አጠራሩ ክብር ምስጋና ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ቅዱሳን ሐዋርያት ጌታችንን ስለ ቅዱስ ሩፋኤል እንዲያሳውቃቸው ክብሩንም እንዲገልጽላቸው ጠየቁት። ጌታም ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤልን እንደሚመጡ አዘዛቸው። እነሱም መጡ። ቅዱስ ሚካኤልና ቅዱስ ገብርኤል ስለ ራሳቸው ከተናገሩ በኋላ ጌታም ቅዱስ ሩፋኤልን ክብርህን ንገረው አለው። ቅዱስ ሩፋኤልም ለጌታ ሰግዶ ለሐዋርያት ብዙ ምስጢር ነገራቸው። በተለይም ስሙን ለሚጠሩ፣ መታሰቢያውን ለሚያደርጉ፣ በጸሎቱ ለሚማጸኑ እንደማይለያቸው፣ እንደሚረዳቸው፣ ክብር እንደሚያሰጣቸውም ለሐዋርያት ነግሯቸው ወደ ሰማይ አድርጓል። ቅዱሳን ሐዋርያትም በወቅቱ ወንጌልን ሲያስተምሩ ስለ ቅዱስ ሩፋኤል ክብርና በሱ የሚገኘውን መልአካዊ እርዳታ ለምዕመናኑ በደንብ አስተምረዋል። ቅዱስ ሩፋኤል ልቦናን ደስ የሚያሰኝ ባለ መድኃኒት ፈዋሽ፣ የጸሎት መዝገብ መክፈቻ።